السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 22ኛው የረመዳን ቀን ነው። በአላሁ ስብሓነሁ ወተዓላ ፍቃድ የምንነጋገረው የሱረቱል ፋቲሃን ትርጉም ይሆናል ማለት ነው። ሱረቱል ፋቲሃ ሰላታችን ላይ በእያንዳንዱ ረክዓ ደጋግመን ምንቀራት ምንድናት? ምዕራፍ ናት። የዚችን ምዕራፍ ትርጉም ማወቅ ግድ ይለናል ማለት ነው። ከስሞቿ ውስጥ ፋቲሃ ትባላለች። ሰባት ተደጋጋሚ የሆነችው ትባላለች። ሰላትም ተብላ ተጠርታለች። ትሩፋቶቿ ምንድነው? ስለሷ የተነገረላት ነቢዩ ሰለላሁ ዐለይሂ ወሰለም እሷን አስመልክቶ ምን ብለዋል? ታላቋ ምዕራፍ ሲሉ ጠርተዋታል። ለዚህም ማስረጃው የሚከተለው ሐዲት ነው። عن أبي سعيد ابن معلى رضي الله عنه قال፣ የሰዒድ አባት በመባል የሚታወቀው ታላቁ ሰሐቢይ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና قال لي رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ለኔ እኮ እንደዚህ አሉኝ፣ لأعلمنك አስተምርሃለሁ እኮ سورة ምዕራፍን هي أعظم السور ታላቋን ምዕራፍ አስተምርሃለሁ፣ في القرآن ቁርአን ውስጥ ታላቅ የምትባለዋን ምዕራፍ አስተምርሃለሁ፣ قبل أن تخرج من المسجد ከመስጂድ ከመውጣትህ በፊት አስተምርሃለሁ አሉኝ። ثم أخذ بيدي እጄንም ከዛ በኋላ ያዙት። فلما أراد أن يخرج ከመስጂድ ሊወጡ ሲፈልጉ قلت له አልኳቸው እኮ ለሳቸው ألم تقل አላልከኝምን? لأعلمنك አስተምርሃለሁ አላልከኝምን? سورة ምዕራፍን هي أعظم سورة ታላቅ የሆነችውን ምዕራፍ አስተምርሃለሁ አላልከኝምን? في القرآن ቁርአን ውስጥ። قال እሳቸው ደግሞ አሉ የአላህ መልእክተኛ ማለት ነው፣ الحمد لله رب العالمين ምስጋና ሁሉ በጠቅላላ ለአላህ ነው የዓለማቱ ጌታ ለሆነው። هي እሷ እኮ السبع المثاني ሰባት ተደጋጋሚ የሆነችው እኮ ናት፣ በየረካዓው የምትቀራ የሆነች እኮ ናት። والقرآن العظيم ታላቋ ደግሞ የቁርአን ምዕራፍ ናት። الذي أوتيته የተሰጠኋት የሆነች አሉ። ስለዚህ ከዚህ ምን አየን ማለት ነው? ታላቋ ምዕራፍ ለሚለው ማስረጃ አየን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህቺን ሱራ አስመልክቶ ደግሞ ምን አሉ? በተውራትም በዘቡርም በኢንጂልም ሐታ በቁርአን ውስጥም እሷን አምሳያ እንዳልተወረደ ለኡበይ ኢብን ከዕብ ረዲየላሁ ዐንሁ እንዲህ ይሉታል። أتحب ትወዳለህን ትፈልጋለህን? أن أعلمك እንዳስተምረህ سورة ምዕራፍን ያልወረደች የሆነች لا في التوراة ወላ በተውራት ላይ የወረደች አይደለችም፣ ولا في الإنجيل በኢንጂልም ላይ የወረደች አይደለችም፣ ولا في القرآن በቁርአን ላይም የወረደች አይደለችም፣ ولا في الزبور በዘቡርም ላይ የወረደች አይደለችም፣ ولا في الفرقان مثلها በፉርቃን በቁርአንም ላይ እኮ አምሳያዋ ያልወረደች የሆነችን ምዕራፍ ላስተምርህን አሉት። ከዛም በኋላ ምን አሉት? والذي نفسي بيده ነፍሴ በእጁ በሆነች ጌታ እምላለሁ አሉ። ما أنزل الله አላህ እኮ ጭራሽ አላወረደም፣ في التوراة በተውራት ላይ፣ ولا في الإنجيل በኢንጂልም ላይ አላወረደም፣ ولا في الزبور በዘቡርም ላይ አላወረደም፣ ولا في الفرقان በቁርአንም ላይ እኮ አላወረደም፣ مثلها አምሳያዋን። إنها እሷ እኮ السبع المثاني ሰባት ተደጋጋሚ የሆነችው እኮ ናት። እሷም ማናት? ሱረቱል ፋቲሃ ናት። የአላህ ባሪያዎች ሆይ እንዲህ አይነት ትልቅ ፈድል ያላትን አንቀጽ ልንማር ይገባል አይገባም? ዛሬ ባለንበት ዘመን አብዛኛዎቻችን ዱንያ ላይ ባሉ ጉዳዮች አዋቂ ከመባል አልፈን expert የሚል ስም ተሰጥቶናል። ምን ማለት ነው? በአንድ ነገር ላይ ጥልቅ እውቀት ያለው ማለት ነው። ግን ይሄ ሁሉ ምንድነው? ዱንያ ነው፣ ጠፊ ዓለም ነው። ለሩቅ ጉዞ ለሚቀጥለው ዓለም ለምንሄድበት ለአኼራ ጉዳይስ ስንቶቻችን ነን የእነዚህን ያጫጭር ሱራዎች ትርጉም እምናውቀው? አብዛኛዎቻችን ሙስሊም ነን እንላለን። ላኢላሃ ኢለላህ የሚለውን ትክክለኛ ትርጉም ራሱ እማናቅ ስንቶች አለን። የተቀሩትን ታላላቅ ስለ እስልምና መታወቅ ያለባቸው ነገሮች እማናቅ ብዙዎች ስለሆን ለዛ ነው ጊዜ ሰጥተን ልንማማር የሚገባው ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ባሳወቀን ደግሞ እሱን መንፈራ ያድርገን። ሌላ ነጥብ እንግዲህ አሁን ቀጥታ ወደ ትርጉሙ ልንገባ ነው ማለት ነው። ቁርአን ስንቀራ አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን። ትርጉሙ ምን ማለት ነው? ኢንሻአላህ እናያለን። ለምንድነውስ አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው ቁርአን ከመቅራታችን በፊት? አንደኛ ትርጉሙ አዑዙ እጠበቃለሁ። በማን እጠበቃለሁ? ቢላህ በአላህ እጠበቃለሁ። ቢሸሹበት ማስጠጋት የሚችል እሱ ያስጠጋውን እሱ የጠበቀውን ማንም ሊነካው የማይችል። ስለዚህ አዑዙ ቢላህ በአላህ እጠበቃለሁ።
ይሄ ሲብራራ ምን ማለት ነው? ألوذ إلى الله ወደ አላህ እጠጋለሁ፣ وألتجئ به በሱም እጠበቃለሁ። ከማን እጠበቃለሁ? ታላቁ የሰው ልጆች ጠላት፣ ለሰው ልጆችም እንደዚህ አይነት ጠላት የላቸውም። እሱም ማን ነው? አሸይጣን፣ ሸይጣን በመባል የሚታወቀው፣ ሰይጣን በመባል የሚታወቀው የአላህ ፍጡር። አላህ መላእክቶችን ፈጥሯል፣ የሰው ልጆችን ፈጥሯል፣ ሰይጣንንም ፈጥሯል። ስለዚህ አሸይጣን ሰይጣንን እነማን ናቸው ሰይጣን በመባል የተጠሩት? ኢብሊስ وجنوده ሰይጣንና ሰራዊቶቹ ናቸው። የሰው ሰራዊቶች አሉት፣ የጋኔን ሰራዊቶች አሉት። ይሄ ሸይጣን የሚባለው ታላቁ ጠላታችን ነው። አላህ ምን አለ? إن الشيطان لكم عدو فاتخذوه عدوا አለ። إن الشيطان ሰይጣን እኮ لكم ለእናንተ عدو ጠላት እኮ ነው። فاتخذوه ያዙት፣ عدوا ጠላት አድርጋችሁ አለ። ዓላማው ምን እንደሆነ አላህ ሲነግረን ምን አለ? አባታችንን አደም ከእናታችን ሐዋ ጋር ጀነት ላይ ማለት ነው። አላህ ሁሉን አትክልት ፍራፍሬ ተመገቡ እቺን ዛፍ ስትቀር ሲላቸው እሱ እናንተ እኮ ዘውታሪ እንዳትሆኑ ተፈልጎ ነው ብሎ አታለላቸው። ምን እንዲሆኑ? ከጀነት እንዲወጡ ሰበብ ሆናቸው። ዛሬ ደግሞ የሰው ልጆች ተመልሰው ወደ ጀነት እንዳይገቡ የጌታቸውን ትእዛዝ ፈጽመው ከሱ ጋር የእሳት ጓዶች እንዲሆኑ ወደ ምን እንደሚጠራቸው አላህ እንዲህ ይለናል። ኢነማ የድዑ ሒዝበሁ ይህ ሰይጣን ማለት እኮ ሰራዊቶቹን ተከታዮቹን የሱን ትእዛዝ የሚቀበሉትን ሰዎች የሚጠራቸው እኮ ሊየኩኑ ይሆኑ ዘንድ ነው። ሚን አስሓቢ ሰዒር የሰዒር የጀሃነም አንቀልቃይ እሳት ባልተቤት የሆነችው ጀሃነም የዛ ጓዶች እንዲሆኑለት እንጂ ለሌላ ነገር አይደለም አለ። ስለዚህ ከዚህ ምን አየን? አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ከሰይጣን እንጠበቃለን ከአላህ ምንለው በዚህ የተነሳ ነው። አረጂም ረጂም ማለት ደግሞ ምን ማለት ነው? አልመርጁም አልመብዑድ የተራቀ የተባረረ ማለት ነው። ከምን? አኒላሂ ተዓላ ከአላህ እዝነት ከአላህ የተባረረ ማለት ነው። ለዚህ ማስረጃው ምንድን ነው? አላሁ ስብሓነሁ ወተዓላ ሰይጣንን ራሱ ከጀነት ሲያባረው ምን አለ? ፈኽሩጅ ሚንሃ ውጣ ከዚህ አለው። ፈኢነከ ረጂም አንተ እኮ የተባረርክ ነህ አለው። ከዚህ ምን ያዝን የአላህ ባሪያዎች ሰይጣን ራሱ መጀመሪያ ጀነት ይኖር እንደነበር አላህ ያዘዘውን ትእዛዝ አልታዘዝም ሲል ውጣ ከዚህ ተብሎ ከጀነት ተባረረ ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ትርጉሙን አወቀ። አሁን ደግሞ ለምንድን ነው ቁርአን ከመቅራታችን በፊት አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እምንጀምረው? ለዚህም ማስረጃ አለ። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ፈኢዛ ቀረእተ አልቁርአን ቁርአንን ለመቅራት ባሰብክ ጊዜ ቁርአንን ልትቀራ ባልክ ጊዜ ፈስተዒዝ ተጠበቅ፣ ቢላህ በአላህ ተጠበቅ፣ ሚነ ሸይጣን ረጂም ያ የተባረረ ከሆነው የተረገመ ከሆነው ሰይጣን በአላህ ተጠበቅ። ለምን? ቁርአን እንደሚታወቀው ታላቁ የሰው ልጆች መመሪያ ነው። የአላህ ቃል ነው። ምን እንፈልጋለን? የአላህን ቃል ከተከተል ጀነት እንደምንገባ ያውቃል። ካስተነተን እንደምንመራበት ያውቃል። ከሰራንበት ከወንጀል እንደምንቆጠብ ያውቃል። ስለዚህ እነዚህን ሁሉ ነገሮች ለማፍረስ አጅሬ ምን ያደርጋል? በደም ስራችን ውስጥ ነው መጓዝ የሚችለው ማለት ነው። ሌት ተቀን ከነሰራዊቶቹ ይለፋል። እኛም ምን ለማድረግ? ለማዘናጋት። ቁርአን ስንቀራ ደግሞ ቁርአን የዚህ ሁሉ ምንጭ መሰረት ነውና ያቅሙን ጥሮ እንዳናስተነትነው ያደርጋል። ስለዚህ ከኛ ምን ይጠበቃል? ቁርአን ከመቅራታችን በፊት ከሱ በአላህ እንድንጠበቅ፣ አላህ ሆይ አግዘን ከዚህ ከባድ ጠላታችን ብለን ወደ አላህ እንጠጋለን ማለት ነው። ቢስሚላሂ ራህማን ራሂም። ትርጉም ቢስሚላህ በአላህ ስም፣ አብደኡ ቂራአቲ ማንበቤን እኮ እጀምራለሁ፣ ሙስተዒነን ቢላህ በአላህ በመታገዝ እገዛን፣ በረከትን፣ ረድኤትና ትሩፋትን ከመፈለግ ከማን? ከአላህ። ቢስሚላህ በአላህ ስም አይደል ያልነው? ከማን ነው ምንከጅለው? ረድኤትን፣ በረከትን፣ እገዛን ከአላህ ነው ምንከጅለው። አራህማን ዙ ረሕመቲል ዋሲዓቲ ሊጀሚዕል ኸልቅ። አራህማን ማለት አዛኙ ማለት ነው። እዝነተ ሰፊው ማለት ነው። ምን አይነት? ዙ ረሕመቲል ዋሲዓ እዝነቱ የሰፋች፣ ሊጀሚዕል ኸልቅ ለፍጡራኑ በጠቅላላ። አራሒም አሁንም ይሄም እዝነትን ነው የሚጠቁመው። ዙ ረሕመቲል ኻሳ እዝነቱ ምን የሆነች? የተገደበች የሆነች፣ በማ? ቢዒባዲሂል ሙእሚኒን አማኝ በሆኑት ባሪያዎቹ ላይ የተገደበች ናት። ማብራሪያ ይጨመርበት። አራህማን አራሂም የሚለውን አስመልክቶ ነው እንግዲህ ምን ጨምረው ማብራሪያዎች ምን ጨምረው ማለት ነው። አራህማን አራሂም ሁለቱም እዝነትን የያዙ ናቸው። ኢስማኒ ስሞች እኮ ናቸው። ሙሽተቃኒ ተሰንጥቀው የወጡ እኮ ናቸው። ሚን ረሕማ እዝነት ከሚለው የአላህ መገለጫ የአላህ ባህሪ እኮ የወጡ ናቸው።
دالان ጠቋሚ የሆኑ على ثبوتها لله ለአላህ የጸደቁ መሆናቸውን፣ አላህ አዛኝነት የሚል ባህሪ እንዳለው የጸደቁበት እኮ ስሞች ናቸው። أما الرحمن አራሕማን የሚለውማ فهو دال የሚጠቁም እኮ ነው። على الرحمة الواسعة ሰፊ የሆነች እዝነትን እኮ የሚጠቁም ነው። الشاملة ጠቅላይ የሆነች። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንደዚህ አለ፣ ورحمتي እዝነቴ እኮ وسعت ሰፋች፣ ድካ የላትም እኮ كل شيء ሁሉን ነገር እኮ አዳረሰች። ካፊሩንም ሙእሚኑንም አመፀኛውንም ድሃውንም የተማረውንም ያልተማረውንም የአገር ንጉሱንም ጎዳና ተዳዳሪውንም ሁሉንም ያበላል፣ ያጠጣል፣ ያዝናል። ይሄ ምንድነው? እዝነተ ሰፊው፣ እዝነቱ ሁሉን ያዳረሰ አራሕማን ይባላል። እዝነተ ሰፊው አዛኙ ምንለው ማለት ነው። ወረሒሙ ሩህሩህ የሚለው ደግሞ دال ጠቋሚ የሆነ እኮ ነው። على ما خص الله አላህ የገደባት የሆነችን به በሷ በእዝነቱ ላይ أولياءه ወዳጆቹን ለሱ ያመኑትን وأصفياءه ምርጦቹን ምን ያደረገባት ናት? የገደበባት ናት። كما قال الله تعالى አላህ እንዳለው وكان بالمؤمنين رحيما አላሁ سبحانه وتعالى እኮ በአማኞች ላይ እኮ አዛኝ ነው። ስለዚህ አራሕማን እዝነተ ሰፊ፣ አራሒም እዝነቱ የተገደበች በማ ላይ? በአማኞች ላይ ብቻ። الحمد لله رب العالمين። الحمد ምስጋና በጠቅላላ፣ አል የምትለዋ ጠቅላይ ናት። الحمد ምስጋና በጠቅላላ لله ለአላህ ነው። رب العالمين ለዓለማቱ ጌታ። ثناء ውዳሴ እኮ ነው። أثنى الله به على نفسه አላህ ነፍሱን ያወደሰበት የሆነ። وفي ضمنه በውስጡ እኮ أمر ትዕዛዝ አለበት لعباده ለባሪያዎቹ። ለባሪያዎቹ ምን እያለ ነው? እንዲህ ብላችሁ አመስግኑኝ፣ እኔን ማመስገን ከፈለጋችሁ ይሄው እኔ ነፍሴን አመስግኜ ያሳየኋችሁ። الحمد ምስጋና ሁሉ በጠቅላላ لله ለአላህ ነው። ማን ነው እሱ? رب العالمين የዓለማቱ ጌታ ሁሉን የፈጠረ ነውና ምስጋና ራሱ እንዴት ብለን ማመስገን እንዳለብን ራሱ አስተማረን። አንድ ነቢዩ ሙሐመድ صلى الله عليه وسلم ደግሞ اللهم لك الحمد أنت نور السماوات والأرض አሉት። አላህ ሆይ ምስጋና ሁሉ በጠቅላላ እኮ ላንተ ነው፣ የሰማያትና የምድር ብርሃን ለሆንከው አሉት። فهو مستحق له وحده ለዚህ ለምስጋና ደግሞ ብቻውን የተገባ እሱ ነው። وهو سبحانه እሱ እኮ ጥራት ይገባውና المنشئ للخلق ፍጡራኑን ያስገኘ እኮ ነው። القائم بأمورهم በጉዳያቸው ላይ ደግሞ እኮ ራሱን የነጠለ ነው፣ በራሱ የተብቃቃ ነው። እነሱን ሁሉ የሚያብቃቃቸው የሚያስጠጋቸው አሶመድ የተባለው ነው። المربي ተንከባካቢ የሆነ እኮ ነው። لجميع خلقه ለፍጡራኑ በጠቅላላ بنعمه በጸጋው። ويثنى عليه على نعمه አላህ እኮ ደግሞ በጸጋዎቹ እኮ ደግሞ ይወደሳል። ومننه በልግስናዎቹም በቁጥር የማትገደብ የሆነች ولا تحصى መጠኗም ደግሞ ጸጋዋ የማይቆጠር የሆነ ባለውለታ እኮ ነው። ለዚህና ስፍር ቁጥር ለሌላቸው ውለታዎቹ በጠቅላላ ምስጋና ሁሉ በጠቅላላ ለማን ነው? ለዓለማቱ ጌታ ለአላህ ነው። አራሕማን አራሒም፣ አራሕማንና አራሒም ምን ማለት እንደሆኑ ከላይ ተተርጉመዋል። مالك يوم الدين የፍርዱ ቀን ባለቤት። ومن أسماء ربنا ከጌታችን ስም ውስጥ አንዱ ማለት ነው الديان ምንዳ ሰጪ የሚል ነው። أي ማለትም المجازي المحاسب። المجازي ማለት የሚመነዳ፣ المحاسب ማለት ሂሳብ የሚተሳሰብ ማለት ነው። وهذا فيه በዚህ ውስጥ እኮ አለበት الخوف من الله አላህን መፍራት አለበት እኮ፣ ومن لقائه እሱም መገናኘት፣ والوقوف بين يديه እሱ ፊት መቆምም እኮ አለ። የአላህ ባሪያዎች ሆይ ለዚህ ሲባል ከባድ ጥንቃቄ ያስፈልጋል ማለት ነው። وهو سبحانه ጥራቻ ይገባውና እሱ እኮ وحده በብቸኝነት مالك يوم القيامة የምጽአቱ ቀን ባለቤት እኮ እሱ ነው። የቅያማ ቀን ባለቤት። وهو يوم الجزاء የፍርዱ ቀን እኮ ነው እሱ ቀን። على الأعمال ሰዎች እዚህ ምድር ላይ ሲሰሩ በነበረው እኮ የሚመነዱበት ቀን እኮ ነው። ለስራ ደሞዝ የሚከፈልበት ቀን እኮ ነው። አንድ ሙስሊም እኮ ይሄንን ሁሌ ሲያነብ ምን ያገኛል ማለት ነው? አላህ ዘንድ የምቆምበት ቀን አለ ብሎ ከባድ ጥንቃቄ ሊያደርግ ይገባዋል ማለት ነው። إياك نعبد وإياك نستعين። إياك نعبد ትርጉም نعبدك እናመልክሃለን፣ وحدك ብቻህን፣ ولا نعبد أحدا غيرك ካንተ ጋር ሌላን ማንንም አካል አናመልክም። وإياك نستعين ትርጉም نطلب العون እርዳታ እንፈልጋለን፣ منك وحدك ካንተ ብቻ እርዳታን እንፈልጋለን። ولا نطلبه አንፈልገውም እኮ من أحد ከአንድንም አካል غيرك ካንተ ውጭ ካለ እኮ ከማንም አካል እኮ እርዳታን አንፈልግም፣ ካንተ ብቻ ነው እርዳታ የምንፈልገው። ይቺ እንግዲህ አጭሯ ትርጉሟ ናት። ለዚህ ታላቅ ለተፈጠርንበት ዓላማ እኛ የተፈጠርነው እሱን በብቸኝነት ለማምለክ ነው። ዒባዳ ይሄው إياك نعبد አንተን ብቻ፣ إياك ማለት ብቻ ማለት ነው። ይሄው نعبدك እናመልክሃለን፣ እንዴት አድርገን? وحدك ብቻህን፣ ولا نعبد አናመልክም እኮ أحدا አንድንም አካል غيرك ካንተ ውጭ ያሉትን እኮ በፍጹም አናመልክም። ለዚህ ማብራሪያ በደንብ ስለሚያስፈልገው እንጨምርለት ማለት ነው። إنا نخصك አንተን እኮ እንነጥልሃለን፣ وحدك በብቸኝነት፣ بالطاعة አንተን በመታዘዝ፣ والعبادة በአምልኮ፣ ونستعين بك በአንተም እኮ እንታገዛለን፣ وحدك በብቸኝነት በአንተ ብቻ፣ في جميع أمورنا በሁሉም ጉዳያችን፣ فالأمر كله ሁሉም ጉዳይ እኮ بيدك በአንተ እጅ ነው ያለው። لا يملك منه ይህን ጉዳይ እኮ ማንም እኮ ባለቤት ሊሆን አይችልም። أحدا አንድም አካል مثقال ذرة የጎመን ዘር ፍሬ ያህል እንኳን ማንም አካል አንድም ጉዳይ በእጁ ስለሌለ ወደ ጉዳዩ ባለቤት የሆንከው በአንተ ብቻና ብቻ ነው የምንታገዘው፣ አንተም ብቻ ነው የምናመልከው። وفي هذه الآية በዚህ አንቀጽ ውስጥ دليل ማስረጃ እኮ አለ። على በምን ጉዳይ ላይ? أن العبد አንድ ባሪያ لا يجوز له በፍጹም እኮ ለሱ አይፈቀድለትም أن يصرف شيئا አንዲትንም ነገር እንዲሰጥ من أنواع العبادة ከአምልኮ ክፍሎች ውስጥ إلا لله وحده ለአላሁ سبحانه وتعالى ብቻና ብቻ ሲቀር ለአንድም አካል፣ ولا لنبي ነቢዩ ሙሐመድን صلى الله عليه وسلم ይመስል፣ ولا ለመላኢካ ጅብሪልን ይመስል፣ ولا ለሷሊሆች ዓሊይን፣ ሁሴንን፣ ፋጢማን፣ መርየምን ይመስል ለማንም አካል እኮ አምልኮ መስጠት አይቻልም። ምሳሌ ያ አላህ ትልቅ አምልኮ ነው፣ ጸሎት ነው፣ ዱዓ ነው። ልጅ ስጠኝ እሱ ማድረግ ይችላል። ይሄ ልጅ መስጠት በሱ እጅ ነው ያለው። ያ ረሱላላህ አንተ የአላህ መልእክተኛ ሆይ እሺ ምን ይሁን ምን ይሁን ምን ይሁን ልጅ ስጠኝ ከእስልምና ያስወጣል። ምክንያቱም ልጅ መስጠት በሳቸው እጅ አይደለም። መግደል ሕያው ማድረግ በሳቸው እጅ አይደለም። እሳቸው መልእክተኛ ናቸው። መልእክት ማድረስ ብቻ ነው ስራቸው። አምልኮ የተባለም በጠቅላላ ለማን ብቻ ሊሰጥ? ለአላህ ብቻ ሊሰጥ። ወፊሃ በዚህ ውስጥ ሽፋኡል ቁሉብ ለልብ እኮ መድኃኒት አለ። የቀልብ መድኃኒት እኮ አለ። ሚንዳ ከበሽታ ከመንጠልጠል ቢገይሪላህ ከአላህ ውጭ ባሉ አካላት ከመንጠልጠል እኮ መድኃኒት አለባት። ከየትኛዋ? إياك نعبد ከምትለዋ وإياك نستعين የምትለዋ እኮ መድኃኒት ናት። ومن أمراض الرياء ከይዩልኝ والعجب በራስ ከመገረም والكبرياء ከመኩራት ከነዚህ ሁሉ እኮ በሽታዎች ምን አለ? መጠበቂያ መድኃኒት አለ። ለቀልብ ማሻሪያ ነው። አንተም ብቻ ነው መገዛው ያለ ሰው ይዩልኝ ይስሙልኝ ውስጥ አይገባም። ለምን? مالك يوم الدين ሂሳብ የሚመነዳው እሱ ነው አላልንም? ሊመለክ በብቸኝነት የሚገባውም ሂሳብ መክፈል የሚችለው የውስጥ አዋቂው አላህ ብቻ ነው። ስለዚህ ስራዬን ስሰራ ማጥራት አለብኝ ይላል ባሪያው ማለት ነው። ኢስቲአና ደግሞ በማንም ደግሞ በፍጹም ልንታገዝ አይገባም ማለት ነው። መታገዝ የሚቻለው ሁሉ በእጁ የሆነ በአላሁ ስብሓነሁ ወተዓላ ብቻ ነው። ይሄ ነጥብ በደንብ ማብራሪያ ስለሚፈልግ ከሌላ ኪታብ ላይ ደግሞ የዱሩሱል ሙሂማን ኪታብ ማብራሪያ ሼክ አብዱረዛቅ አልበድር ሐፊዘሁላህ ጽፈውታል። إياك نعبد وإياك نستعين የሚለውን ከሳቸው ማብራሪያ ላይ ደግሞ እንውሰድ። إياك نعبد وإياك نستعين وفيها አሉ በእሷ ውስጥ እኮ إخلاص العبادة ስራን ማጥራት አለ። والاستعانة እገዛንም እንደዚሁ إخلاص ማጥራት العبادة አምልኮን ምን ስንል إياك ብለን አምልኮን ገደብን። والاستعانة እገዛን ደግሞ ምን ብለን ገደብን? وإياك ባንተ እኮ نستعين እንታገዛለን ብለን። قوله ንግግሩ إياك نعبد አንተን ብቻ ነው የምናመልከው የሚለው እኮ أي أخلص لك عبادتي ላንተ እኮ አምልኮዬን ጥርት አደርጋለሁ። فلا أعبد غيرك ካንተ ውጭ ያለን አካል ማንንም ይሁን ምን አላመልክም። وإياك نستعين ባንተም ብቻ እንታገዛለን የሚለው ደግሞ أي ማለትም أخلص አጠራለሁ እኮ استعانتي መታገዜን بك ባንተ ብቻ فلا أستعين بأحد سواك ካንተ ውጭ እኮ ባለ በማንም አካል እኮ አልታገዝም። ففي قوله በዚህ ንግግር ውስጥ በየትኛው إياك نعبد አንተን ብቻ ነው የምናመልከው በሚለው ውስጥ براءة من الشرك ከሽርክ እኮ መጥራት አለ። ሰውየው አንተም ብቻ ነው ማመልከው ሲል ከአላህ ውጭ በሚመለኩት በጠቅላላ ምን ያደርጋል? ይጥራራል፣ ያጸዳል ራሱን። وفي قوله በዚህ ንግግር በየትኛው وإياك نستعين በአንተም ብቻ እንታገዛለን በሚለው ደግሞ براءة መጥራራት እኮ አለበት። من الحول والقوة ጥበብና ኃይል አለኝ ከማለት ምን ያደርጋል? ጥበብም ኃይልም ያንተ ብቻ እንጂ እኮ የኔ አይደለም ብሎ ራሱን የኃይልና የጥበብ ባለቤት ከማድረግ ምን ያደርጋል? ያጠራራል ማለት ነው። እኔ የኃይልም የጥበብም ባለቤት አይደለሁም ይላል። አሁንም ሌላ ማብራሪያ ሊያመጡ ነው ለ إياك نعبد ና وإياك نستعين። إياك نعبد تحقيق للا إله إلا الله አንተም ብቻ እናመልካለን የሚለው እኮ تحقيق ማረጋገጥ ነው እኮ። ምንን ማረጋገጥ ነው? للا إله إلا الله لا إله إلا الله ለምትለዋ ቃል እኮ ማረጋገጫ ነው። በቃ አላህን በብቸኝነት የሚገዛ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው ምን ያደርጋል? እሱም ብቻ ያመልካል። ወኢያከ ነስተዒን በአንተ ብቻ ነው የምንታገዘው ያለ ደግሞ ተሕቂቁን ማረጋገጥ አለበት እኮ። لا حول ولا قوة إلا بالله። لا حول ጥበብ እኮ የለም፣ ولا قوة ኃይልም እኮ የለም፣ إلا بالله በአላህ ቢሆን እንጂ። ይህም ደግሞ ኃይልም ጥበብም የለም የሚለውን ያረጋግጥበታል አንድ ባሪያ። አሁንም ቀጠል إياك نعبد የምትለዋ فيها الخلوص መጥራት እኮ አላት በውስጧ ጥርት ማለት እኮ አላት። ከምን? من الشرك والرياء ከሽርክና ከይዩልኝ ከይስሙልኝ መጥራራት እኮ አለባት በውስጧ ይዛለች ነው። وإياك نستعين ባንተ ብቻ እንታገዛለን ስንል ደግሞ فيها خلوص መጥራት እኮ አላት እቺ ቃል ጥርት ታደርጋለች እኮ من العجب ከመገረም والكبرياء ከመኩራት ደግሞ እንደዚሁ ምን ታደርጋለች? ታጠራለች ማለት ነው። በጣም ከባድ መልእክት ስለሆነ ነው إياك نعبد وإياك نستعين ላይ ይሄን ያህል ሰዓት የቆየ ነው። የተፈጠርነው ለዚህ ዓላማ ሲባል ነው። አገራችን ላይ ያሉ መንዙማዎች ጠቅላላ በሽርክ የተሞሉ ናቸው። ካንቱ የበለጠ ለኔ ማን ደራሽ አለኝ፣ የቦረናው ደግዬ እርዱኝ አባብዬ፣ ያበራ ሙዝ አባቴ የማይደፈር አቤት ይታይልኝ ምነው የኔም ዱር፣ ዙሩልኝ ጌቶቼ በአውን በነስር፣ ከእጃችሁ ከእጅዬ ቆም ያለው ከበር ሀጄን አውጡልኝ በዟሂር በሲር፣ ሀቢቢ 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 መዲና ና ይበሉኝ፣ አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢ ብሎ፣ السلام عليك يا قمر المكة ልቤ ባንቱ በርሶ ተመካ፣ سلامي على غوث العباد دائما بلا عدد። እነዚህ ሁሉ ይኸው የሱረቱል ፋቲሃ إياك نعبد وإياك نستعين የሚለውን ትርጉም ድምጥማጡን ያጠፉታል፣ ከስር ከመሰረቱ ይንዱታል ማለት ነው። ለዚህ ነው ተውሂድ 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 ቃላና ፍርስ የምንለው ማለት ነው። አንተም ብቻ ነው ማመልከው በአንተም ብቻ ነው የምታገዘው ያለ ሰው አሁን ያነበብኳቸውን የክህደት ንግግሮች በጠቅላላ ቤቱ ውስጥ ያውም በረመዳን የረመዳን ትልቁ አምልኮ ነው ብሎ እስልምናን የሚያፈርስ ነገር በቴፕ ከፍቶ ይሰማል ማለት ነው ሰው። ስለዚህ ህዝባችን ሊጠነቀቅ ይገባዋል ማለት ነው። اهدنا الصراط المستقيم ትርጉም ጠቁመን፣ ووفقنا ግጠመን፣ يا الله አላህ ሆይ ቀጥተኛውን መንገድ ግጠመን ምራን፣ لسلوك هذه الصراط ይህንን መንገድ እንድንጓዝበት፣ المستقيم ቀጥ ያለ የሆነውን፣ واتباعه እንድንከተለውም ምራን። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وأن هذا صراطي مستقيما فاتبعوه። وأن هذا ይህ እኮ صراطي መንገዴ ነው፣ مستقيما ቀጥ ያለ፣ فاتبعوه ተከተሉት፣ ولا تتبعوا السبل መንገዶችን ሌሎች መንገዶችን አትከተሉ፣ فتفرق بكم عن سبيله ከቀጥተኛው መንገድ እናንተን ይለያዩአችኋልና። ይቺ የቁርአን አንቀጽ የምትብራራው በነቢዩ صلى الله عليه وسلم ተግባር ነው። አብደላህ ብን መስዑድ የተባሉት ሰሐቢይ رضي الله عنه ምን ይላሉ? የአላህ መልእክተኛ ከዕለታት አንድ ቀን ቀጥ ያለ መስመርን አሰመሩ አሉ መሬት ላይ። ከዛ ምን አሉ? هذا سبيل الله ይህ የአላህ መንገድ ነው አሉ። ቀጥ ያለ ነው፣ ልብ በሉ። በጎንና በጎን በኩልም መስመሮችን አሰመሩ። ከዛስ ምን አሉ? እነዚህም መንገዶች ናቸው አሉ። እያንዳንዳቸው መንገድ ላይ የሰይጣን ተጣሪ ያለባቸው አሉ። አላህ ምን አለ? ይኸው አሁን ባሳለፍነው አንቀጽ وأن هذا صراطي مستقيما فاتبعوه ይህ ቀጥተኛ ሲሆን መንገዴ ነው ተከተሉታል። ከኛ የሚጠበቀው እቺን ቀጥተኛ መንገድ አንዷን ጀነት የምታደርሰውን የነቢዩ صلى الله عليه وسلم ና የሰሃባዎቻቸውን መንገድ መከተል ብቻ ነው። ولا تتبعوا አትከተሉ፣ السبل መንገዶችን ይኸው ከቀጥተኛ ውጭ ያሉትን መንገዶች አትከተሉ። فتفرق بكم عن سبيله ከቀጥተኛው መንገድ እናንተን ይለያዩአችኋልና። وهو እቺ እኮ ቀጥተኛ መንገድ የተባለችው دين الله የአላህ ዲን እኮ ናት፣ የአላህ ሃይማኖት ናት።
الذي እሱ رضيه لعباده ለባሪያዎቹ የወደዳት የሆነች፣ ولا يرضى لهم ለነሱ እኮ አይወድላቸውም دينا سواه ከዚህ ከቀጥተኛው መንገድ ውጭ ያለን ከእስልምና ውጭ ያለን መንገድ እኮ ለባሪያዎቹ እኮ እሱ አልመረጠላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ የወረደችባቸው አንቀጽ የትኛዋ ናት ትባላለች? اليوم أكملت لكم دينكم ዛሬ እኮ ለእናንተ ሃይማኖታችሁን ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩ፣ ورضيت لكم الإسلام دينا እስልምናንም ከሃይማኖት በኩል ለእናንተ መረጥኩላችሁ አለ አላሁ ስብሓነሁ ወተዓላ። ያ ቀን መቼ ነው? የአረፋ ቀን ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ያደረጉበት ቀን ላይ አስተማሩ፣ ገሰጹ፣ ኹጥባ አደረጉ። እቺ አንቀጽ ወረደች። ዛሬ ሃይማኖት መሙላቱ፣ አላህ እሱን ለኛ መውደዱ፣ ጸጋውን በጠቅላላ በዚህ እስልምና ላይ መፈጸሙ፣ አዲስ መንገድ ልንፈልግ እንደማይገባ ወደ ጥመት መሄድ ካልፈለግን በስተቀር ይህ ሁሉ ተገለጸበት። ለዚህ አንድ ማስረጃ የሆነ የታላቁን ዓሊም የማንን የኢማሙ ማሊክን ንግግር ላምጣ። እቺን አንቀጽ አሁን ያነበብኳትን ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ ሚለውን ይዘው ምን አሉ? ያን ቀን ዲን ያልነበረ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። ለዛ ነው የጥንቱን መንገድ እንከተል፣ እነ አህባሽን፣ እነ ሱፊን፣ እነ ሺአን፣ እነ ተብሊግን፣ እነ ኢኽዋንን እንራቅ ምንለው። ሁሉም መስራች አላቸው። የጥንት የጧቱ እስልምና ማን ነው መስራቹ? ከአላህ የተላከ ሃይማኖት ነው። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች እነሱን የተከተሉ የነበሩበት ነውና እሷን መንገድ ብቻ እንያዝ ማለት ነው። ማናት እቺ ቀጥተኛዋ መንገድ? አላህ ምን አለ? اهدنا الصراط المستقيم አይደል ያልነው? ቀጥተኛውን መንገድ ምራን። ማናት እሷ መንገድ? صراط الذين أنعمت عليهم አንተ ጸጋህን የዋልክባቸው የሆኑት ሰዎችን መንገድ ምራን። እነሱም من النبيين ከነቢያት እኮ ናቸው። የነቢያትን መንገድ ምራን። والصديقين የእውነት ባዮችን መንገድ ምራን። والشهداء የሰማዕታቱን መንገድ ምራን። والصالحين የደጋጎቹን መንገድ ምራን። وحسن أولئك رفيقا ከነሱ ጋር መሆን ምንኛ ያማረ ነው። من جمعوا እነሱ እኮ ደግሞ የሰበሰቡ ናቸው። بين العلم النافع ጠቃሚ ዕውቀትን፣ والعمل الصالح መልካም ስራዎችንም ደግሞ የምን ያደረጉ ናቸው? የሰበሰቡ እኮ ናቸው። فإن المنعم عليهم እነዚህ እኮ የተባሉት ከላይ የተዘረዘሩት ጸጋ አላህ ውሎባቸዋል የተባሉት እኮ هم እነሱ እኮ ናቸው أهل العلم والعمل የእውቀትና የሥራ ባልተቤቶች ናቸው። غير المغضوب عليهم ሁለተኛ ደግሞ غير ማለት ያልሆኑ ማለት ነው። المغضوب عليهم ያልተቆጣህባቸው የሆኑትን መንገድ ምራን። وهم ማናቸው እነዚህ አላህ የተቆጣባቸው? اليهود የሁዳዎች ናቸው። ومن سلك نهجهم የእነሱን መንገድም የተከተለ ممن يعلم የሚያውቁ የሆኑ እኮ ናቸው። الحق እውነትን ያውቃሉ፣ ولا يعمل به በሚያውቁት እውነት ግን አይሰሩም። ስለዚህ የአላህ ቁጣ ወረደባቸው። እውቀትን ካወቁ በኋላ በዛ እውቀት አለመስራት። ስለዚህ አላህ ምን አልነው? እላይ እኮ እነማን ናቸው? أنعمت عليهم አንተ ጸጋህን የዋልክባቸው የተባሉት ሁለት ነገሮችን የያዙ ናቸው። ምንና ምንን? ጠቃሚ እውቀትና መልካም ስራዎችን የያዙ ናቸው። የነሱ ተገላቢጦሽ እነማን ናቸው? አንደኛዎቹ እውቀትን አውቀው አይሰሩበትም። እነማን? የሁዳዎችና አምሳያዎቻቸው። ወለዳሊን ሁለተኛ ደግሞ የጠመሙ የሆኑትንም መንገድ ከነዚህም ሰዎች መንገድ ጠብቀን። እነማን ናቸው? ወሁሙ ነሷራ ነሷራዎች ናቸው። ወመን ሰለከ መስለከሁም የነሱን መንገድ የተጓዘ። ምንድነው የነሱ መንገድ? ሚመን ያዕቡዱላህ አላህን እኮ ይገዛሉ። ቢገይሪ በሲረቲን ወላ ዒልሚን ያለ ግንዛቤና ያለ እውቀት እኮ ነው አላህን የሚገዙት። እነዛ አውቀው ባለመስራት ተወቀሱ። እነማን? የሁዳዎች። እነዚህ ደግሞ ተወቀሱ በምን? ያለ እውቀት ተግባራትን በመፈጸም ማለት ነው። አልመቅሱዱ የተፈለገው አተሕዚሩ ማስጠንቀቅ እኮ ነው። ሚን ዑለማኢ ሱእ መጥፎ ከሆኑ አዋቂያን፣ ወዑባድ ዶላል ጠማማ ከሆኑ አምላኪዎች ደግሞ ያለ እውቀት አላህን ዝም ብለው ከሚያመልኩት እኮ ማስጠንቀቅ ነው የተፈለገው። ከማ ቃለ ሱፊያን ኢብን ዑወይና፣ ሱፊያን ኢብን ዑወይና የተባሉት ዓሊም እንዲህ ሲሉ ተናግረዋል። من فسد من علمائنا ከኛ ውስጥ ሆኖ እውቀት ኖሮት የተበላሸ ሰው እኮ ምሳሌው كان فيه شبه من اليهود የአይሁዳዎች ምሳሌ እኮ አለበት በዚህ ሰውዬ ላይ። ومن فسد من عبادنا አምልኮን ከሚያበዙ ሰዎች ደግሞ የተበላሸ ከሆነ كان فيه شبه من النصارى ከነሷራዎች ጋር እኮ መመሳሰል አለው ይህ ግለሰብ። ስለዚህ ምን ያስፈልጋል ማለት ነው? ግድ ይለናል ሁለቱንም አሟልተን ልንይዝ ማለት ነው።
ምንና ምንን? ጠቃሚ እውቀትንና መልካም ስራን ልንይዝ ይገባናል። ሁለቱን ያጣመሩት ላይ ብቻ ነው አላሁ ስብሓነሁ ወተዓላ ውለታ ውሎባቸዋል የተባሉት ማለት ነው። ከባድ ጥንቃቄ ያስፈልጋል። ማንኛውንም ስራ ስንሰራ እውቀትን ያማከለ መሆን አለበት። ማስረጃን የገጠመ፣ ከዛስ ለአላህ ጥርት ብላ የተሰራች የነብዩ ሰለላሁ ዐለይሂ ወሰለም ሱና የገጠመች መሆን አለባት ማለት ነው። ከዛስ በኋላ ሰላት ላይ ለምሳሌ ወለዳሊን ካልን በኋላ ምን እንላለን? አሚን እንላለን። ትርጉሙ ምን ማለት ነው? አላሁመ ስተጂብ፣ አላህ ሆይ እሺ በለን ማለት ነው። የመጨረሻው ነጥብ የሚሆነው ፋቲሃን አስመልክቶ የመጣ ወሳኝ ሐዲስ አለ። ታላቅነቷን ለመጥቀስ ማለት ነው። አን አቢ ሁረይረተ ረዲየላሁ ዐንሁ፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ፊማ የርዊሂ አን ረቢህ፣ ከጌታቸው በሚያወሩት ይዘው ሐዲስ አልቁድስ ይባላል እንዲህ አይነቱ ሐዲስ። አነሁ ቃል፣ አላህ እኮ አለ፣ ቀሰምቱ ሰላተ፣ ሰላትን እኮ ከፈልኩት፣ በይኒ ወበይነ አብዲ ኒስፈይን፣ በእኔና በባሪያዬ መካከል ሁለት ቦታ ከፈልኩት። ወሊአብዲ፣ ለባሪያዬ ማሰአል፣ የጠየቀው አለው። ፈኢዛ ቃለ አልዓብዱ፣ አንድ ባሪያ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ሁሉ በጠቅላላ ለአላህ ነው የዓለማቱ ጌታ ለሆነው ባለ ጊዜ፣ ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ሐሚደኒ አብዲ፣ ባሪያዬ እኮ አመሰገነኝ ይላል። ተመልከቱ የአላህ ባሪያዎች፣ እኛ ይሄን ቃል በተናገርን ቁጥር አላህ ምን ያደርጋል? ባሪያዬ አመሰገነኝ ይላል። አላህ ደግሞ እሱን ከሚያመሰግኑት ባሪያዎች ያደርገን። ወኢዛ ቃል ባለ ጊዜ አርራህማን ራሒም፣ እጅግ በጣም አዛኝ እጅግ በጣም ሩህሩህ ነው እኮ አላህ ብሎ ሲል ባሪያው፣ ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አስና ዐለየ አብዲ፣ ባሪያዬ እኮ አወደሰኝ ይላል። ወኢዛ ቃል ባሪያው ባለ ጊዜ ማሊክ የውሚዲን፣ የፍርዱ ቀን ባለቤት እኮ ነው አላህ ባለ ጊዜ፣ ቃል አላህ ይላል መጀደኒ አብዲ፣ ባሪያዬ እኮ አከበረኝ፣ ባሪያዬ እኮ አላቀኝ ይላል። ፈኢዛ ቃል ባሪያው ባለ ጊዜ ኢያከ ነዕቡድ ወኢያከ ነስተዒን፣ አንተን ብቻ እናመልካለን በአንተም ብቻ እንታገዛለን ባለ ጊዜ፣ ቃለ አላሁ ስብሓነሁ ወተዓላ አለ ሃዛ፣ ይህ እኮ በይኒ ወበይነ አብዲ፣ በእኔና በባሪያዬ መካከል እኮ ነው አለ። ወሊአብዲ ማ ሰአል፣ ለባሪያዬ እኮ የጠየቀው አለው አለው። ፈኢዛ ቃል ባሪያው ባለ ጊዜ እህዲነ ሲራጠ አልሙስተቂም፣ ቀጥተኛውን መንገድ ምራን፣ ሲራጠ አለዚነ አንዓምተ ዐለይሂም፣ አንተ ጸጋህን የዋልክባቸው የነቢያቱን፣ የሲዲቆቹን፣ የሸሂዶቹን፣ የሷሊሆቹን መንገድ ምራኝ ባለ ጊዜ ገይሪል መግዱቢ ዐለይሂም፣ እነዚያ ያልተቆጣህባቸው የሆኑትን መንገድ፣ ወለዳሊን፣ ጠማማ ያልሆኑትንም መንገድ ባለ ጊዜ፣ ቃል አላህ ይላል ሃዛ ሊአብዲ፣ ይህ እኮ ለባሪያዬ ነው፣ ወሊአብዲ ማ ሰአል፣ ለባሪያዬም የጠየቀው አለው ይላል ማለት ነው አላሁ ስብሓነሁ ወተዓላ። የአላህ ባሪያዎች ሆይ ዲን የሚጣፍጠው ስናቀው ነው። ሰው የማያውቀው ነገር ለሱ ሸክም ነው የሚሆንበት። ከዕለት ዕለት እየተማማርን ጌታችንን እያወቅን በሄድን ቁጥር ኢማናችን እየጣፈጠ ይሄዳል። በምንሰራው ነገር ላይ ደስተኞች እንሆናለን፣ ሸክም አይሆንብንም። ስለዚህ ዘውትር በየቀኑ 17 ጊዜ በትንሹ የምንደጋግመው ምዕራፍ ትርጉሙን ልናቅ ይገባናል። ህዝቡ በሚገባው መልክ ሊረዳና ጌታውን ሊያቅ ይገባዋል። ከእውቀት በኋላ ነው ምን መደረግ የሚችለው፣ ሰዎች ላይ ሁጃ መቆም የሚችለው ማለት ነው። አብዛኛውን ጊዜ ህዝባችን ብዙ የማያውቀው ነገር አለ። ስለዚህ ህዝቡን ሌት ተቀን ማስተማር ማስተማር ትልቅ ለህዝቡ ውለታ መዋል የፈለገ ሰው ህዝቡን ሃይማኖቱን ያስተምረው። መጀመሪያ ራሱ ከስር ከስር እየተማረ ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚሁ ጨርሻለሁ። ለዛሬ ደግሞ አንድ ዱዓ ይዤላችኋለሁ። اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من جهد البلاء ፈተና ከሚደራረብብኝ ባንተ እጠበቃለሁ፣ ودرك الشقاء እድለቢስነትም ከመሆን ባንተ እጠበቃለሁ፣ وسوء القضاء መጥፎ ፍርድ በእኔ ላይ ከሚፈረድብኝም ባንተው እጠበቃለሁ፣ وشماتة الأعداء የጠላት መደሰቻ ከመሆንም ባንተ እጠበቃለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ የተውሂድ ሰዎች ያደርገን፣ እኛንም ዝርያዎቻችንንም ከሽርክ ይጠብቀን፣ ጀነተል ፊርደውስ በሰላም ግቡ ከሚባሉት ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።